ይህን ሰሞን በስራ ቦታ ለየት ያለና አዳዲስ ነገር እየተመለከትን ነው። አንዲት እናት እርጉዝ ሆና በመውለጃ ሰዓት መድኃኒት ጠጥታ ራሷን እስከ ማጥፋት፣ አባወራ የምንለው ትልቅ ሽማግሌ ቁጭ ብሎ የተጣሉ ሰዎችን፣ ያልተግባቡ ሰዎችን በማስታረቂያ እድሜው መድኃኒት ጠጥቶ ራሱን እስከ ማጥፋት፣ እማወራ የምትባል ትልቅ እናት ልጆቿን ሰብስባ፣ የልጅ ልጆቿን ሰብስባ በምትመክርበት፣ በምታስተምርበት፣ በምትገስጽበት ሰዓት ወደ ቤተ ክርስቲያን፣ ወደ መስጊድ ሄዳ በምትጸልይበት ሰዓት ራሷን አንቃ እስከ መግደል ድረስ እንደዚህ አይነት ችግሮችን ይህን ሰሞን እየተመለከትን ነው። እንደዚህ አይነት ችግር ከምንድን ነው የሚመጣው? ይህንንና የመሳሰሉትን በቤተሰብ ውስጥ ግጭትንና ያለመግባባትን እስከ ፍቺ ድረስ የሚያደርሱትን ያለመግባባትን የሚያመጣ ችግሮችን አብረን እንወያያለን። ቆይታችን ከኛ ጋር በማድረግ ተከታተሉን። ታዲያስ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ይሄ የጤና ኬር ዩቲዩብ ቻናላችን በየሳምንቱ ስለ ጤናችን በተለያየ ርዕስ ዙሪያ የምንወያይበት ፕሮግራም ነው። ለዛሬ የመወያያ ርዕሳችን የሚሆነው ግን ትንሽ ወጣና ለየት ያለ ውይይት ነው። እሱ ምንድን ነው? እንዴት ጤናማና ደስተኛ ቤተሰብ ሊኖረን ይችላል በሚለው ዙሪያ እንወያያለን። ምክንያቱም ይህንን ልላችሁ የፈለግኩበትና ይህንን ፕሮግራም ልሰራ የፈለግኩበት አንዱ ነገር ሰሞኑን በስራ ቦታ የተለያየ ነገር ነው የምናየው፣ የተለያየ ነገር አጋጥሞኛል እና ያንን ቢያንስ ለእናንተ share ማድረግ ስለፈለግኩኝ ነው። እሱ ምንድን ነው? በአሁን ጊዜ እንደሚታወቀው የኑሮ ውድነት አለ፣ የተለያየ ውጣ ውረዶች አሉ። በተለያየ ጭንቀትና መከራ ውስጥ ነው የምናሳልፈው። ይሄ የሆነው ከኑሮ ውድነት የተነሳ ከተለያየ ምክንያቶች ነውና በስራ ቦታ የተለያየ ያልተለመዱ ነገሮችን እያየው ነውና ይህ ሰሞን በቤተሰብ ውስጥ ግጭትንና ያለመግባባትን እስከ ፍቺ ድረስ የሚያደርሱትን ያለመግባባትን የሚያመጣ ችግሮችን አብረን እንወያያለን። ቆይታችን ከኛ ጋር በማድረግ ተከታተሉን። እስቲ እናንተስ በቤታችሁ ውስጥ በምን መልኩ ነው የምትኖሩት? በትንሽ ነገር እንዴት ነው ቤተሰባችሁን አስደስታችሁ፣ ራሳችሁን አስደስታችሁ ከተለያየ ጭንቀትና መከራ እንደዚሁም ለተለያየ ህመምም እንዳትጋለጡ እንዴት ህይወታችሁን ትመራላችሁ በሚለው ርዕስ ዙሪያ አብረን እንወያያለን። እንደዚሁም ደግሞ ከባህር ማዶ ያሉ እህቶቻችን አሉና እንዴት ነው ህይወታችሁን የምትመሩት? የምትሰሩትን ስራ በምን መልኩ ነው የምታስካሄዱት? ምክንያቱም ከሀገራችሁ ወጥታችሁ ለሆነ ዓላማ ነውና የምትኖሩት። ነገ የሆነ ያሰባችሁትን ያቀዳችሁትን ህይወት ለመኖር ዛሬ ምን እያሰባችሁ ነው? ብራችሁን በምን መልኩ ነው የምታስተዳድሩት? ምክንያቱም ይሄ ነገር ነገ ሌላ የአእምሮ መቃወስን ሊያመጣ ስለሚችል ቀድሞ በምን መልኩ እየተጠነቀቃችሁ ነው? እንደሚታወቀው ብዙ ጊዜ ስለተለያዩ በሽታዎችና መፍትሄዎቻቸውን አብረን እንወያያለን። ለዛሬ ግን ይህንን ማንሳት የፈለግኩት ይሄ ሁሉ በጤና ውስጥ ነው የሚካተተው። ስለ አእምሮ ጤንነት ውስጥ ይካተታል ማለት ነው። አንድ ሰው ህይወቱን በአግባቡ ካልኖረ ነገ ለአእምሮ መቃወስ ይዳረጋል፣ ለተለያየ በሽታ ሊዳረግ ይችላል ማለት ነው። እና ዛሬ በሰፊው ስለዚህ ጉዳይ አብረን አካተን እንወያያለን። እናንተም በ comment ስር ሀሳባችሁን ስጡኝ፣ አብረን እንወያያለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like፣ share በማድረግ ሀሳብ አስተያየታችሁንም ስጡኝ እላችኋለሁ። ወደ ውይይቱ አብረን እንገባለን። ታዲያ አንድ ቤተሰብ ደስተኛና ጤናማ ህይወትን ለመኖር ምን ማድረግ ይገባዋል የሚለውን ወሳኝ ወሳኝ ነጥቦችን ዛሬ አብረን እንወያያለን። አንደኛና የመጀመሪያ የሚሆነው communication ወይም ማወያየት፣ መነጋገር ነው። ይሄ ዋናና ትልቁ በአንድ ቤተሰብ ውስጥ ሰላምና በጤና እንድትኖሩ የሚያደርጋችሁ አንዱ ነጥብ ነው ማለት ነው። በቤተሰብ ውስጥ መነጋገርና መወያየት ከሌለ conflict ይፈጠራል፣ ግጭት ይፈጠራል ማለት ነው። ያ እንዴት ሊሆን ይችላል? ባልና ሚስት ማለት አንድ አካል ናቸው። ምንም አንዱ ከአንዱ የሚደብቀው ነገር ሊኖር አይገባም ማለት ነው። ያ ከሆነ ግን ለሌላ ችግር ትጋለጣላችሁ። ሁሌም መጣላት ይኖራል፣ ያለመተማመን በመሃላችሁ ይፈጠራል ማለት ነው። ስለዚህ ባልና ሚስት ማለት አንድ አካል እስከሆንን ድረስ ሁሉንም ነገር ስለምትኖሩት ህይወት፣ ስለምታደርጉት ነገር፣ ስለምታሳድጓቸው ልጆች ሁሉን ነገር በግልጽ አብረው መወያየት ያስፈልጋል ማለት ነው። ሚስት የባሏን ስራ ማወቅ አለባት፣ ገቢ ማወቅ አለባት።
ባል የሚስቱን ስራና ውሎ ማወቅ ያስፈልጋል ማለት ነው። እንደዚሁም እርስ በእርስ ባህሪያችሁን መታወቅ፣ መነጋገር፣ hobby ያችሁንም share መደራረግ ያስፈልጋችኋል ማለት ነው። አብራችሁ የምትወያዩ ከሆነ ማንኛውንም ችግር መጋፈጥ ትችላላችሁ ማለት ነው። ሰላም ካለ፣ ጤንነት ካለ ቆሎ በልቶ ውሃ ጠጥቶ በሰላም መኖር ይቻላል። ነገር ግን ግልጽነት ከሌለና መተማመን በመሃላችሁ ከሌለ ሁሌም ግጭት ነው። የአእምሮ ጭንቀት፣ ለተለያየ በሽታ መጋለጥ ሊመጣ ይችላል። እናንተ የምታሳድጉት ልጆችም የእናንተን ባህሪ እየያዙ ወደ መጥፎ ነገር እየሄዱ ይመጣሉ። ትምህርታቸውንም በአግባብ አይማሩም። በመልካምና በጥሩ ስነ ምግባር ታንጸው አያድጉም ማለት ነው። ስለዚህ በቤተሰብ ውስጥ መነጋገር በጣም ትልቅ value እና ቦታ ያለው ነገር ነው ማለት ነው። በቤተሰብ ውስጥ መነጋገርና መወያየት ሲኖር ግጭት ይቀንሳል፣ መተማመን ደግሞ ይጨምራል። ሁሌ ደስታ፣ ፍቅር ይኖራል ማለት ነው። አንዱ ለአንዱ ያስባል፣ አንዱ ለአንዱ ይሳሳል። ስለዚህ ዋና የቤተሰብን ሰላምና ጤና የመገንቢያ መንገዱ መነጋገር፣ መወያየት ነው ማለት ነው። ሁለተኛውና በጣም ጠቃሚና አስፈላጊ የሆነ ጉዳይ ጤናማ ጊዜን ማሳለፍ ነው። ጤናማ ጊዜን ማሳለፍ ስንል እንደሚታወቀው በአሁን ጊዜ ሁላችንም በተለያየ የስራ ዘርፍ እንሯሯጣለን፣ እንሰራለን፣ ደክመን ልንውል እንችላለን። ነገር ግን ወደ ቤት ስንገባ ቤት የሚጠብቀን ሌላ የቤተሰብ አባል አለ። ባለቤት ትኖራለች፣ ልጆች ይኖራሉ። ውጪ ላይ የተለያየ ችግር ሊያጋጥመን ይችላል። በተለያየ ጉዳይ ውስጥ ውለን ወደ ቤት ልንገባ እንችላለን። የሚያስከፋን ነገርም ሊሆን ይችላለን። ነገር ግን ወደ ቤት ስንገባ በፈገግታና በሳቅ መሆን ያስፈልጋል። ቤት የሚጠብቀውን ሰው ከኛ ተስፋ ይፈልጋል፣ ከኛ ደስታን ይፈልጋል፣ ከኛ የሆነ ነገር ይጠብቃል ማለት ነው። ስለዚህ ባለን ነገር ባለን አቅማችን ቤት የሚጠብቁን ልጆቻችንና ባለቤታችንን ማስደሰት ያስፈልጋል ማለት ነው። ያ ለምንድነው የሚጠቅመው? ተስፋ እንዲኖረን፣ ደስታ በቤታችን እንዲኖር፣ በትንሹ መደሰት እንድንችል ያደርገናል ማለት ነው። ለምሳሌ አንድ አባወራ ውጪ ላይ የተለያየ ስራን ሰርቶ ይገባል። ወደ ቤት ሲገባ ግን ቤተሰቡ ደስተኛ ሆኖ እንዲቀበለው እሱ ደስተኛ ሆኖ ወደ ቤት መግባት ያስፈልገዋል ማለት ነው። ባለቤት ደግሞ ምን ማድረግ አለባት ብለን ስናይ ድሮ ድሮ አባወራ ውጪ ውሎ የተለያየ ስራን ሰርቶ ደክሞ ወደ ቤት ሲገባ እማወራ ውሃ አሙቃ እግሩን አጥባ ታሳርፈው ነበር። ያ ምን ማለት ነው? ትልቅ የፍቅርን መንገድ ይገነባል ማለት ነው። እንዴት? ያ ደስታን ይፈጥራል። Relationship እንዲኖራቸው የበለጠ እንዲቀራረቡ ያደርጋል። አንዱ ለአንዱ ፍቅር እንዲኖረው ያደርጋል ማለት ነው እንጂ አሁን ያ አባወራ እግሩን መታጠብ አቅቶት አይደለም። ነገር ግን ያ ፍቅርን ያሳያል፣ መተሳሰብን ያሳያል፣ አንዱ ለአንዱ እንዳለ ያሳያል ማለት ነው። አሁንም ያ ነገር ቢደረግ ይጠቅመናል እንጂ አይጎዳንም። ስለዚህ በቤት ውስጥ ደስታ ማድረግ፣ በትንሹ ነገር መደሰት፣ ምግብ ስንበላ ምግብ መጎራረስ ትልቅ ጥቅም አለው። ምግብ መጎራረስ ማለት ፍቅርን share ማድረግ ነው። አንድ ትውስታን ማሳለፍ ነው። ከልጆች ጋር እየተሳሳቅን በአንድ ገበታ የምንበላ ከሆነ ፍቅር እየገነባን እንሄዳለን ማለት ነው። በዚህ ውስጥ ሌላው ዋናው ነገር ብዙ ጊዜ እንደምናየው አሁን አሁን አባወራ ውጪ ላይ ያመሽና 4 ሰዓት 5 ሰዓት ከምሽቱ ሊገባ ይችላል። ያ ግን ትዳርን ይበትናል፣ ትዳርን ያፈርሳል። አባወራ ቤት ሲገባ ልጆች ተኝተው የሚጠብቁት ከሆነ እሱ ደግሞ ጠዋት በሌሊት ወደ ስራ የሚሄድ ከሆነ ከልጆቹ ጋር ፈጽሞ አይገናኝም ማለት ነው። ያ ማለት ደግሞ አባትና ልጅ እየተራራቁ ይሄዳሉ ማለት ነው። ያኔ አባት የልጆቹን ባህሪ አያውቅም፣ እንዴት እንደሚኖሩ እንዴት እንደሚውሉ ላይረዳ ይችላል። ባህሪ ላይግባቡ ይችላሉ። ትንሽ ልጆቹ ከፍ ሲሉ አባት የሚያስበው ሌላ፣ ልጆች ያሉት ሌላ መንገድ ላይ ነውና ይሄ መሆን የለበትም። አባት በጊዜ ወደ ቤት ገብቶ ልጆቹ ሳይተኙ ከነሱ ጋር መወያየት፣ ከነሱ ጋር ጊዜ ማሳለፍ በጣም ትልቅ ቦታ ያስፈልገዋል ማለት ነው። ሌላውና በጣም አስፈላጊው በቤተሰብ ውስጥ የሚያስፈልገው ነገር support ነው፣ መረዳዳት፣ በችግር ጊዜ መደጋገፍ፣ እኔ አለሁልህ እኔ አለሁልሽ ብሎ መደጋገፍ ያስፈልጋል። አንዱ ሲከፋው አንዱ ማበረታታት፣ ይህን ቀን ታልፊዋለሽ፣ ይሄ እንደዚህ ነው ብሎ ሀሳብ መሰጣጣት፣ መረዳዳት ያስፈልገናል ማለት ነው።
በሀሳብም ቢሆን፣ በ economically በብርም ደረጃ ቢሆን፣ በተለያየ ነገር መተሳሰብ፣ መረዳዳት በጣም አስፈላጊ ነገር ነው ማለት ነው። እንደዚሁም ደግሞ በአንድ ትዳር ውስጥ ባለቤት ውጪ ላይ የተለያየ ነገር ሲሰራ ሊሆን ይችላል። ሚስት ደግሞ የራሷ የሆነ ተሰጥኦ ሊኖራት ይችላል ማለት ነው። እና ያንን ተሰጥኦዋን መደገፍ፣ ማበረታታት፣ ትችያለሽ ብሎ መደገፍ፣ ከጎኗ መሆን፣ የራሷን ነገር እንድትሰራ ማበረታታትና ማገዝ ያስፈልጋል ማለት ነው። እንደዚሁም ደግሞ ለልጆቻችሁ ምን አይነት ነገር ያስፈልጋል፣ ልጄ ምን አይነት ተሰጥኦ አለው ብሎ መከታተል ያስፈልጋል ማለት ነው። አንዳንድ ቤተሰብ ልጃቸው በራሳቸው ፍላጎት እንዲማር ይፈልጋሉ እና ያ ደግሞ አይሆንም። ልጅ የራሱ hobby አለው፣ የራሱ ተሰጥኦ አለው እና ልጄ ተሰጥኦ ምንድን ነው? በተፈጥሮ የተሰጠው ነገር ምንድን ነው? ወደ ምን ያመዝናል የሚለውን በማየት ልጃችሁን support ማድረግ ያስፈልጋችኋል ማለት ነው። ያ ሲሆን ቤተሰብ ይገነባል፣ ጤናማ ደስተኛ ህይወት ሊኖራችሁ ይችላል ማለት ነው። እና መተሳሰብ፣ ቤት ውስጥ መረዳዳት ያስፈልጋችኋል። ይሄ ካልሆነ ግን ልጆቻችሁም ወዳልሆነ ነገር ይሄዳሉ፣ ቤተሰብ ውስጥም ደስታ ሊኖር አይችልም ማለት ነው። ሌላውና በጣም አስፈላጊ ነገር በቤተሰብ ውስጥ በትዳር ውስጥ የሚያስፈልገው ነገር እንደ ቅመም ሆኖ የሚያገለግለን ነገር ምንድን ነው? ምስጋና ነው። ማመስገን፣ መመሰጋገን አለብን። አንድ ሰው በቤተሰብ አባል ውስጥ የሆነ ነገር ለየት ያለ ነገር ሲያደርግ ያንን ሰው ማመስገን፣ እውቅና መስጠት፣ ትችላለህ ማለት፣ ባደረገው ነገር ማመስገንና ክብር ሊሰጠው ይገባል ማለት ነው። የበለጠ እንዲበረታታ፣ የበለጠ እንዲሰራ፣ እንዲጠነክር ሞራል መስጠት ያስፈልገናል ማለት ነው። ይሄ ነገር መለመድ አለበት። ቤተሰብ ውስጥ እንዲህ አይነት ነገር መኖር ያስፈልጋል። አንዳንድ ጊዜ የሆነ ነገር ማጥላላት፣ የሆነ ሰው የሆነ ነገር እየለፋ ሲሆን፣ የሆነ ነገር እየሰራ ሲሆን ማለት ነው፣ ማጥላላት ይኖራል አንዳንድ ሰው ላይ ማለት ነው። ይሄንን እንደ አንተ እንዴት ችለህ እንዲህ ታደርጋለህ? እንደዚህ እንዴት ሊሆንልህ ይችላል? ምናምን ሞራልን መግደል አያስፈልግም። ሰው የሆነ ነገር ሲሰራ፣ ለሆነ ነገር ሲሞክር ማበረታታት ያስፈልጋል። መመሰጋገንም በጣም ትልቅ ቦታ አለው ማለት ነው። ሌላውና በጣም ወሳኙ አስፈላጊው ነገር ምንድን ነው? Flexibility በቤተሰብ ውስጥ ያስፈልጋል። የእርስ በእርስን ባህሪ መላመድ ያስፈልገናል። ያ ለምንድን ነው የሚጠቅመን? አንድ ባል የሚስቱን ቃል እያንዳንዷን ቃል አፏ ላይ የሚጠብቅ ከሆነ፣ ሚስት የባለቤቷን እያንዳንዱን ከአፉ የሚወጣው ነገር አፉ ላይ የምትጠብቅ ነገር ከሆነና በዛ ቃል የሚጣሉ ከሆነ ሰላም ሊኖረን አይችልም። ስለዚህ የእርስ በእርስ በራሳችን ባህሪ መላመድ ያስፈልገናል። ያንን ባህሪ አውቀን ቀለል አድርጎ ማየት ያስፈልገናል። የእሱ ባህሪ እንደሆነ፣ ተፈጥሯዊ ባህሪ እንደሆነና የተሻለ እንዲያስተካክል መምከር ማገዝ ያስፈልጋል እንጂ ትንሽ ነገርን ጠብቀን በዛ ነገር የምንጣላ ከሆነ ያ ነገር ህይወታችንን ጤናችንን ይበጠብጠናል። ስለዚህ relax ማድረግ ያስፈልጋል። ቤት ውስጥ መላመድ፣ ቀለል አድርጎ ማለፍ፣ የሆነ ነገር ስንናገር በጨዋታ መልክ ማሳለፍ ያስፈልጋል። ያ ነገር ምንድን ነው የሚጠቅመን? እንዳንጨናነቅ ጭንቀትን ለማቅለል ያስፈልገናል ማለት ነው። እና በትንሽ ነገር መናደድ የለብንም። ትንሽ ነገር በቤት ውስጥ ስንናገር በዛች ቃል መጣላት አያስፈልገንም ማለት ነው። በተጨማሪ ቤተሰብ ውስጥ የጨዋታ ለዛ ያስፈልገናል። መጫወት፣ መሳሳቅ፣ መደሰት። ስንደሰት ሴላችን ይታደሳል፣ ሴላችን ይወለዳል። ያኔ በቤት ውስጥ በትንሽ ነገር ልንደሰት እንችላለን ማለት ነው። አንዳንድ ቤተሰብ ውስጥ የሆነ አትናገር ተብሎ አፉ እንደ በዚፕ እንደተዘጋ ነገር ሁሉም ዝም ብሎ በቃ serious ስልክ ላይ ምናምን የሆነ ነገር ላይ ነው የሚያተኩረው። ያ ነገር ደግሞ አይሆንም። ቤተሰብን እያራራቀ ይሄዳል። በመሀላችን ጤና እንዳይኖር፣ ፍቅር እንዳይኖር ያደርገናል ማለት ነው። እና አፋችን እንደተዘጋ ሁላችንም ዝም የምንለው ከሆነ ጥሩ አይሆንም። ቀስ በቀስ እየተራራቅን እንሄዳለን። ስለዚህ ቤት ውስጥ መጫወት፣ መደሰት፣ የቤተሰብ ጊዜን ማሳለፍ ለህይወት፣ ለጤና፣ ቤተሰብን ለመገንባት በጣም ያስፈልገናል ማለት ነው። እንደዚሁም ደግሞ ባህላችንን ማወቅ ያስፈልገናል። ባህላችን ምንድን ነው? ከአለባበስ ጀምሮ፣ ከአነጋገር ጀምሮ፣ ከምንበላው ከምንሰራው ነገር ጀምሮ ባህላችንን ማክበር ያስፈልገናል። በቤተሰብ ውስጥ አንዱ አለባበስ ላይ የሚገላለጥ ከሆነ፣ ሃይማኖት ደግሞ ያንን የማይፈቅድ ከሆነ፣ ቤተሰቡ ያንን የማይፈቅድ ከሆነ ያም ሊያጋጨን ይችላል ማለት ነው። ከአለባበስና ከአነጋገር ጀምሮ መከባበር፣ በልብስም በንግግርም ባህላችንን ማክበር ያስፈልገናል። ያኔ ቤተሰብ ውስጥ ደስተኛ ጊዜና ህይወትን ማሳለፍ እንችላለን ማለት ነው። እንደዚሁም ክብር በህይወታችን ውስጥ በጣም አስፈላጊ ነገር ነው። አንድ ሰው ሁሉም በየቤቱ ሁሉም በየደረጃው የራሱ እውቀትና የራሱ ህይወት አለው። ስለዚህ እውቀቱን ማክበር፣ ህይወቱን ማክበር፣ አኗኗሩን ማክበር ያስፈልገናል ማለት ነው። መከባበር ትልቅ ቦታ አለው። ሀብታም ያለ ድሃ አይኖርም፣ ድሃም ያለ ሀብታም አይኖርም። ሁሉም ተጋግዞ ነው አብሮ የሚኖረው ማለት ነው። ስለዚህ አንዱ አንዱን መናቅ በህይወት ውስጥ አያስፈልግም ማለት ነው። ያ ሲሆን ችግር ይመጣል። እንደዚያውም ደግሞ በትዳር ውስጥም ባልና ሚስት መናናቅ የለባቸውም። መከባበር ያስፈልገናል። መከባበር ትልቅ ቦታ ነው ያለው። ፍቅርን ይጨምራል፣ ቤተሰባችንን ደስታ እንዲሞላው ያደርጋል ማለት ነው። ሌላውና የመጨረሻው time management ወይም ደግሞ የሰዓት የጊዜ አጠቃቀማችን ነው። ለቤተሰብ የምንሰጠው ጊዜ ምን ይመስላል የሚለውን ነው። ለቤተሰብ ጊዜ ግዴታ መስጠት ያስፈልገናል። ብዙ ብዙ ጊዜ አሁን እንደሚታየው ስራን ቢዝነስን ከማባረር የተነሳ ብዙ አባወራዎች ማታ በጊዜ ወደ ቤት አይገቡም። ያ ደግሞ ከቤተሰብ ያራርቃል፣ ፍቺ እስኪደርስ ድረስ ያደርሳል ማለት ነው። ምክንያቱም አባወራ በጊዜ ወደ ቤት ገብቶ ከልጆቹ ጋር ከባለቤቱ ጋር ጊዜ የማያሳልፍ ከሆነ፣ እሱ አምሽቶ 5 ሰዓት 6 ሰዓት የሚገባ ከሆነ ያኔ ቤተሰቦቹ በእንቅልፍ ሰዓት ላይ ናቸውና ምንም አይነት ጊዜ አብረው አያሳልፉም። ፍቅር በመሃላቸው አይኖርም። እራት አብረው አይበሉም፣ ቡና አብረው አይጠጡም፣ አይጫወቱም ማለት ነው እና የቤተሰብ ጊዜ አይኖራቸውም። ያ ደግሞ እያራራቃቸው ይሄዳል። ከሆነ ጊዜ በኋላ ፍቺ ሊደረግ ይችላል ማለት ነው። ስለዚህ የሰዓት የጊዜ አጠቃቀማችንን ማስተካከል ያስፈልገናል ማለት ነው። ታዲያ ለዛሬ ስለ ቤተሰብና ሕይወት አኗኗርና ጤና ይዤላችሁ የቀረብኩት አጠር ያለ ውይይታችን ይህንን ይመስላል። በድጋሚ ለቻናላችን አዲስ ከሆናችሁ ቻናላችን subscribe፣ like በማድረግ ቤተሰብ ይሁኑ። ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑ። ቸር ሰንብቱ።